ዘመንን ልናውቅ ልንረዳ ይገባል የሚለው ነገር ትልቅ ትኩረት የምንሰጠው ነው። ዛሬ በነገራችን ላይ ከዘመን አመጣሽ ነገሮች ጋር የተያያዙ ነገሮች ይበዙበታል የኛ ፕሮግራም።
አዎ፣ እንግዲህ ተመልካቾችም እንዲከታተሉት እንጋብዛለን። ግጥሙ በገጣሚ ወንደሰን ወርቁ የዘመን መልክ ይቀጥላል። ተከታትለን እንመለሳለን። መልካም ጊዜ።
የዘመን መልክ የሚል ነው። የዘመን መልክ። ይመሻል ይነጋል፣ ይነጋል ይመሻል። ሁሌም አዲስ ቀን ነው ከቶ መቼ ያረጃል። ቀናት ቀናትን ወልደው ሳምንታትን ፈጥረው ሳምንታት ተባብረው ወራትን መስርተው ወራት ተቀናጅተው ዓመታት ሲባሉ ዓመታትም ደግሞ ይተላለፋሉ። ታዲያ በዚህ ዘመን በዘመናት ለውጥ ዘላለም በጊዜ ተጠርጎ ሲሟጠጥ የሰማዩን አዋጅ የመንግስት አጀንዳ የእግዚአብሔርን ሐሳብ ማን ነው የተረዳ? መጽደቅ ወይ መኮነን ከሁለት አንዱ ጣዋ ሕይወት በዘመን ውስጥ ምን ይሆን ፋይዳዋ? ዘመን የዓለም ጉድ በታሪክ ጫንቃ ይዞ ቁልቁል ሲንደረደር በረጅሙ ጉዞ በዘመን እላቂ ለመኖር ባላማ ለይቶ ለማወቅ ቀኑን ከጨለማ ገና ከወዲሁ የነገን አመጣጥ ምን ሊሆን እንዳለ በጥበብ ለመግለጥ እንደ እግዚአብሔር ቃል ሕይወትን ለመምራት ከሁሉም ይቀድማል ዘመንን መረዳት። ጥንት አባቶቻችን ዘመንን ሳያውቁ ለሃይማኖት ሲሉ ተለዩ ከጽድቁ። ትንቢትን በዘመን ስላላስተዋሉ ለእግዚአብሔር ሲሉ እግዜርን ሰቀሉ። ለገዛ ወጋቸው ለሕጋቸው ሲሉ ስለ ጽድቅ ብለው ጻድቁን ገደሉ። ዘመንን ሳያውቁ በጭፍን ሲያመልኩ አዲስ ኪዳን ሳለ ብሉይን ሰበኩ። በወራቶች ክምር በዓመታት መለወጥ ዘመኑ ገስግሶ በጊዜ ሲሟጠጥ ዛሬም እኛ አለን በታሪክ ሂደት ውስጥ። ታዲያ በዚህ ዘመን በዘመናት ለውጥ ዘላለም በጊዜ ተጠርጎ ሲሟጠጥ የሰማዩን አዋጅ የመንግስት አጀንዳ የእግዚአብሔርን ሐሳብ ማን ነው የተረዳ? መጽደቅ ወይ መኮነን ከሁለት አንዱ ጣዋ ሕይወት በዘመን ውስጥ ምን ይሆን ፋይዳዋ? ሰማዩ ሲጠቁር ሲከብድ ደመናው፣ በነፋስ ግርግር ሲበዛ ሁካታው፣ ዝናብ ሊዘንብ ነው ዶፉን ሊጥለው ነው ብላችሁ በይፋ ትናገራላችሁ። ሁኔታን አይታችሁ ትገምታላችሁ። ታዲያ ይሄ ሁሉ ሲሆን በፊታችሁ ዘመንን ከመግለጥ ለምን ዝም አላችሁ? እስቲ በማስተዋል እዩ ምልክቱን፣ በመንፈስ ሆናችሁ ተርጉሙ ትንቢቱን። በስጋ በመንፈስ አንድነት ሲጠፋ፣ በውስጥም በውጭም አመፁ ሲስፋፋ፣ ሰላም ከዓለም ላይ ጠፍቶ ከሰዎች ደጅ፣ መንግስት መንግስት ላይ ጦርነትን ሲያውጅ፣ ደም መፋሰስና የእርስ በርስ ጦርነት ምድሪቱን ሲያምሳት አጥፍቶ ጠፊነት፣ የአየር መዛባት፣ የመሬት መንቀጥቀጥ፣ የበረዶ ግግር፣ የጎርፉ መጥለቅለቅ፣ ድርቅና ረሃቡ፣ የበሽታው አይነት ሁሉም በየዘርፉ ሲፈራረቅበት፣ ሰዎች ሆይ መርምሩ፣ ዘመንን ተረዱ። ነፋስ እንደገፋው በጭፍን አትሂዱ። ወደድንም ጠላንም ዘመን ተጠናቋል። የተጻፈው ሁሉ ሲፈጸም አይተናል። በቤትም በውጭም ችግር ይነገራል። ወሬውም ዜናውም መርዶ ብቻ ሆኗል። የዘመን ፍጻሜን አጉልቶ ማሳያ፣ ፍቅር ለይስሙላ ሆነ ማስመሰያ። ፍቅር ከአንገት በላይ በምላስ ታሰረ። የተዋደደ ሰው ውሎ ማደር ቀረ። ሽምገላ ሲበዛ ቁልምጫው ረቀቀ። የሳቀ ለመምሰል ጥርሱን ፈለቀቀ። የተቀያየመን ማስታረቅ ያልቻለ የጠብ እሳት ጭሮ ማራገብ ቀለለ። አወይ ይሄ ዘመን! የዘመን ፍጻሜ የቅርብ ሩቅ ሆኖ የምንሰማው ሁሉ ጆሮን ጭው አድርጎ አባትና ልጅ ሰይፍ ተማዘዙ፣ ወንድምና ወንድም በደም ተማረዙ። ነውር የተባለን አጽድቆት ዘመኑ እናትና ልጅም ጣውንታዎች ሆኑ። አዳም ከአዳም ጋር በፍቅር ሰከረ፣ አደባባይ ቆሞ ቀለበት አሰረ። ሔዋንና ሔዋን መሰረቱ ትዳር፣ እወቁልን ብለው ጠሩ ዳር እስከ ዳር። አወይ ይሄ ዘመን! የዘመን እላቂ፣ የቀን ልቅላቂ፣ የመጨረሻው መጨረሻ፣ የዓመታቶች ርጋፊ፣ የወራት ሁሉ እንጥፍጣፊ። ሰዎች ሆይ መርምሩ፣ ዘመንን ተረዱ። ነፋስ እንደገፋው በጭፍን አትሂዱ። ምድር ስትሸበር ግርግር ሲበዛ፣ ውሸትና ክህደት ዓለምን ሲገዛ፣ በሰለጠነ ዓለም በዘመን ፍጻሜ አጥፍቶ ለመጥፋት ሲጣደፍ አዳሜ በሰው ትከሻ ላይ በግፍ ተረማምዶ ጥሪቱን ሊያከማች ክዶ ተካክዶ ሰንዝረው ባይኖሩ ደም አፍሳሽ እጆቹ ምሕረት ባያውቁ ሰው በላ አይኖቹ ገንዘብ አምላካቸው ሆዳቸው ክብራቸው ድብቁ ኑሯቸው ሲሆን ፋሽናቸው ብዙሃን ተስማምተው በእጃቸው ብልጫ አመፅን ሲመርጡ ከጥልቁ አቅጣጫ። ሰዎች ሆይ መርምሩ፣ ዘመንን ተረዱ። ነፋስ እንደገፋው በጭፍን አትሂዱ። አወይ ይሄ ዘመን፣ አወይ ይሄ ዘመን፣ ዘመነ አታላ መነገድ ጀመረ ጸጋን በደላላ። ለሕይወት ያነበብነው በሥጋ ተገልጦ ጨካኝ አደረገን ጥቅም ከቃል በልጦ። የዘመኑ ንፋስ አዳሜን ሲያንሳፍፍ ጨለማና ብርሃን ተደባልቆ እርፍ። የዘመን ወረርሽኝ አዚም ተጭኗቸው አባቶች መገሰጽ ይኸው ተሳናቸው። ሰዎች ሆይ መርምሩ፣ ዘመንን ተረዱ። ነፋስ እንደገፋው በጭፍን አትሂዱ። ወደድንም ጠላንም ዘመን ተጠናቋል።
የተጻፈ ሁሉ ሲፈጸም አይተናል። በቤትም በውጭም ችግር ይነገራል። ወሬውም ዜናውም መርዶ ብቻ ሆኗል። ጥንት አባቶቻችን እንደሳቱት ሁሉ እኛም እንዳንጠፋ ተላልፈን ከቃሉ እንደ እግዚአብሔር ቃል ሕይወትን ለመምራት ከሁሉም ይቀድማል ዘመንን መረዳት።
የዘመን መልክን እንግዲህ በዚህ መልኩ ተከታትለን በግጥም መልክ ተመልሰናል። ፕሮግራማችን አሁንም ይቀጥላል። የማራናታ የቴሌቪዥን ፕሮግራም እየተከታተላችሁ ላላችሁ ሁሉ ምስጋናችን እጅግ ላቅ ያለ ነው። ሄቨን ተስፋዬ፣ መሳይ አለማየሁ ፕሮግራሙን እየመራን አሁንም አብረናችሁ እንቆያለን። ይቀጥላል።